Happy birthday, happy birthday ለ Jesus, happy birthday.
ዓመተ ምህረታችን ራሱ ከሰው ሁሉ ወደ ኋላ ያለ። አሁን እኛ 2017 ነው፣ ሰው 2025 ነው ምናምን ገብቷል። ዛሬ አሁን መቼ ዕለት አይገባው የመጣ ብቻ ግን የሆነ curse አለ ወደ ኋላ ምድሪቷ ላግም ያለ መንግስቱ ይፍረስ በኢየሱስ።
ኢየሱስ በግርግም ተኝቶ ባለበት ሰዎች ሂደው ለምን መጣ ቢሉት ምን የሚል ይመስላችኋል?
ህፃን ነው፣ እንዴት ይመልሳል? እንዴት ይመልሳል?
ዓመተ ምህረታችን ራሱ ከሰው ሁሉ ወደ ኋላ ያለ። አሁን እኛ 2017 ነው፣ ሰው 2025 ነው ምናምን ገብቷል። ዛሬ አሁን መቼ ዕለት አይገባው 2025፣ እኛ ገና 2017 ላይ ዝም ብሎ የመጣ ብቻ ግን የሆነ curse አለ ወደ ኋላ ምድሪቷ ላግም ያለ መንግስቱ ይፍረስ በኢየሱስም ይገለበጥ፣ ከኢትዮጵያ ምድር ይቆረጥ። የሆነ spiritual ነገር ላይ እኮ የሆነ ነገር ተጽዕኖ አለ። እንዴት ከሰው ሁሉ ከዓለም ህዝብ ሁሉ ተለይተን እኛ ወደ ኋላ? ኧረ በኢየሱስም ከፊት እንቀድማለን። ገና 8 ዓመት ኧረ አይሆንም በኢየሱስ ገና ኮቪድ ይመጣባችኋል አላገኛችሁም ሲሉ አፈርኩ። እግዚአብሔር ይገስጽ። ምድሪቷ ላይ የመጣ ጫና ቀንበር አለ፣ በኢየሱስ ይሰበራል። እኔ አሁን የወጣ ትውልድ ነው። ዝም ብለን አሰራራችን ራሱ ይሁን ምን ይለያል። ኢትዮጵያ ምናምን ትለያለች በጣም ይወጋ በኢየሱስ። አንዳንድ እውነቴን ነው። አንዳንድ ነገሮች spirit ኦች አሉ፣ እውቀቶች ናቸው። አንዳንድ ነገሮች እውቀቱን አይለቅም። ለበቃ አሁን ይህንን ስናገር ኢትዮጵያን ታሪክ ሊያበላሽ የሚለኝ ሰው አለ። ታሪክ ጠላት የሚለኝ ሰው አለ። እኔ ደግሞ መንፈሳዊ ዓለም ነው ያየሁትን ነው ሰብራለሁ በኢየሱስ ይሰበራል በኢየሱስ አምናለሁ። ቀጣይ ትውልድ የነቃ ትውልድ ይሆናል። የበራለት ትውልድ ይሆናል። በሆነ በተራ በትርኪ ብርኪ የማየ ወንጌልን የሚሰብክ ትውልድን ይዞ ወደ በፍጥነት የሚሄድ curse ይበቃል። እንኳን ለ2025 ዓመተ ምህረት በሰላም አደረሳችሁ። አሁን በ2025 ጌታ ሌላ ጥቅስ ሰጥቶናል። በሱ ነው የምንሄደው። ከዚህ በኋላ እንደው በፈረንጆች ነው የምንቆጥረው። ወደኋላ አልፈልግም በስቲ፣ ወደኋላ አልቀርም በስቲ። በኢየሱስ ስም ይወጋ። ምድሪቷን አብሮ ነው የሚጎትተ፣ ካልወጣ አብሮ ይጎትታል። አይ እኔ ለምን ኢትዮጵያዬ ምናምን ሉሲ ምናምን የምትል ከሆነ ጉድ ነው ተሰርተሃል። ኢየሱስ ጌታ ነው። መንግስቱ ይፍረስ ይገለበጣል።
ይሄ ፓስተር ፓስተር ጎልዲ ይባላል። የሚያገለግልበት church ደግሞ The Way Enlightened Church ይባላል። ከስሙም ከቸርቹም ስም እንደተረዳሁት ከሀገሩ ቋንቋ ይልቅ ለውጭ ቋንቋ ትልቅ ቦታ እንዳለው ያሳብቅበታል። ታዲያ እንደዚህ አይነት በታሪኩ የሚያፍር ሰው ኢትዮጵያ በ8 ዓመት ወደ ኋላ የቀረች ናት ቢል ሊደንቀን አይገባም። በመሰረቱ የኢትዮጵያ የዘመን አቆጣጠር ላይ ሊዘባበትበት የሞከረው አንድ እውነት ስለሚያውቅ ነው። እሱም የኢትዮጵያ ዘመን አቆጣጠር መስራቿ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነችና ቤተክርስቲያኗን ማጥላላት ስለሚፈልግ ነው። አብረው አሜን የሚሉትንም ጨምሮ ማለት ነው። በእውነቱ ይህን ድርጊት ሁሉም ፕሮቴስታንትን የሚወክል አይደለም። ይልቁንም በዚህ ሐሳብ እንደሚያፍሩበት ጥርጥር የለኝም።
እኔ ስለዚህ መንግስት ዛሬ ጸልያለሁ። ስለ ዶክተር አብይ ጸልያለሁ። እግዚአብሔር ስላቆመው ስለዚህ ሰው ጸልያለሁ። እግዚአብሔር ይህን ሰው አቁሞታል፣ ሰጥቶታል። ኢየሱስ ጌታ ነው። ይኸው የሰጠው እግዚአብሔር ሰው አልሰጠው፣ ማንም አልሰጠው። አሜን ነው። ተረኛ የሚሰጠው እስከሚሆን ድረስ እኔ ለዚህ ሰው ጸልያለሁ፣ ለዶክተር አብይ ጸልያለሁ።
የሚገርመው እነኚህ ሐሰተኛ ፓስተሮች ምን ያህል የቢዝነስ አራማጅ እንደሆኑ የምታውቁት ይሄ ፓስተር ራሱ ከ4 ወር በፊት በኢትዮጵያ የዘመን አቆጣጠር 2017 ዓመተ ምህረት ብሎ አዲስ ዓመትን ማክበሩ ነው። በዓመት ሁለት ጊዜ መልካም አዲስ ዓመት ብሎ ያከበረ ድንቅ ፓስተር።
ኢየሱስም መስራት ጀመረ። In Jesus name.
አሜን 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 አሜን።
2017 የኃይል ዓመት በመንፈስ ቅዱስ ኃይል የመሄድ ዓመት ይሆናል። አንድ ሰው 2017 በመንፈስ ቅዱስ ኃይል በኃይል የሚሄድበት ዓመት ነው። በመንፈስ ቅዱስ ኃይል እስቲ በኃይል በሉ።
የሆነ ሆኖ ኦርቶዶክሳዊ አባቶች የኢትዮጵያን የዘመን አቆጣጠር ከምዕራባውያኑ ለምን እንደዘገየ መጽሐፍ ቅዱስን መሰረት አድርገው ያመሰጥሩታል። ኢትዮጵያ በዓለም ላይ ቀደምት ታሪክ ካላቸው ሀገራት መካከል በግንባር ቀደምትነት ትጠቀሳለች። የራሷ ባህል፣ ወግ፣ ልማድ፣ የአኗኗር ዘይቤ፣ መንፈሳዊና ቁሳዊ ባህልና የዘመን አቆጣጠር ያላት የተለየች ሀገር ናት። ታዲያ ከዚህ ላይ ከአውሮፓውያኑ ወይም ከጎርጎሮሳውያኑ የዘመን ቀመር ለምን አነስን? ዓለም ከተቆጠረ ጀምሮስ ኢትዮጵያ እየቆጠረችበት ያለው ዘመንስ አይዘገይም ለሚሉ ጥያቄዎች አባቶችና መጻሕፍት በቂ የሆነ መረጃ ይሰጣሉ። ኢትዮጵያ ከአውሮፓውያኑ የዘመን ቀመር ለምን ዘገየች ስንል አውሮፓውያኑ አዳም ከተፈጠረበት ዘመን ጀምሮ በገነት የቆየባቸውን 7 ዓመታት ከአንድ ወር ከ17 ቀን ጨምሮ አዳም በፍርድ ወይም በዘመነ ፍዳ በሲኦል የቆየባቸውን 5500 ዘመናት ሲቆጥሩ የመጡ መሆናቸውና ክርስቶስ ሲወለድ በእነሱ የዘመን አቆጣጠር 5577 ዓመት ከአንድ ወር ከ17 ቀን ስለነበር ነው። ይህ ሊሆን የቻለው ክርስቶስ እመጣለሁ ካለበት ዘመን ዘግይቶ ስለመጣ ሳይሆን አውሮፓውያኑ አዳም በገነት የነበረበትን ዘመን ጨምረው በአንድ ላይ ስለቆጠሩ ነው። ኢትዮጵያ ከአውሮፓውያኑ የዘመን አቆጣጠር የዘገየችበት አዳም በገነት ቆይቶ ዕፀ በለስን በልቶ ወደ ሲኦል ሲወርድና በኋላ ላይ በመጸጸት ሱባኤ በመግባት ከፈጣሪው የተስፋ ቃል ከተሰጠበት ዕለት ጀምሮ ስለምትቆጥር ነው። በዚህም ከጎርጎሮሳውያኑ ጋር ሲነጻጸር የዘገየ ሆነ። ምክንያቱም እነሱ የሚቆጥሩት አዳም ከተፈጠረበት ዘመን ጀምሮ ያለውን ሲሆን ኢትዮጵያ ደግሞ የሰው ዘር ሁሉ መጀመሪያ የሆነው አዳም ከተቆጠረበት ዘመን ጀምሮ ስለምትቆጥር ነው።
የተወለደው ንጉስ ነው።
የሐሰተኛ ፓስተሮች እንደ ጉድ የሚፈሉባት አዲስ አበባ ቢዝነሱ ብቻ ሳይሆን ድፍረቱ በሚዘገንን ሁኔታ በእጥፍ ጨምሯል። ፓስተሩ ለኢየሱስ መልካም ልደት ይሁንልህ ብሎ ራሱ ኬክ አዘጋጅቶ ራሱ ቆርሶ ራሱ በልቷል።
ሕያው አድርጎ ከሄደ 2000 years አሜን። እኛ ደግሞ ተቀብለነዋል። ስለዚህ king ኡን celebrate እናደርጋለን። Happy birthday አሜን ነው። Happy birthday Jesus። እንኳን ተወለደ፣ እንኳን ተወለደልህ። Happy birthday Jesus። Happy birthday, happy birthday, happy birthday ለ Jesus። Happy birthday ሃሌሉያ። Jesus is born, the king is born።
በጣም ያሳፍራል። በራሳችን ኃጢአት በሲኦል ወድቀን ሳለን እኛን ለማዳን ለእኛ ሲል ከጨለማ ሊያወጣን በስጋ የተገለጠውን የሰማዩንም የምድሩንም ንጉሥ እንደ አንድ ተራ ሰው እንኳን ተወለድክ መልካም ልደት ይሁንልህ ብለው መልካም ምኞታቸውን ተመኙለት። ቢገባቸውስ እሱ የጌቶች ጌታ ቀድሞ የነበረ ወደፊትም የሚኖር ዘመን የማይቆጠርለት የምድር ሁሉ ገዢና ፈጣሪ ሁሉ በእጁ የያዘ ሁሉን ማድረግ የማይሳነው እድሜን የሚለምኑት እንጂ የማይመኙለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 15። ወደዚህች ዓለም የመጣው እኛን ለማዳን ነው እንጂ ለባህሪው ምድር የምትስማማው ሆና አይደለም።
ለብሶ ወደዚህ ፕላኔት ከመጣ እግዚአብሔርን መንግስት ሕያው አድርጎ ከሄደ 2000 years አሜን። እኛ ደግሞ ተቀብለነዋል። ስለዚህ
እነዚህ ደፋሮች ሃይ ባይ ከሌላቸው የሚቀጥለውን ዓመት ደግሞ 10 ዓመት ነው 20 ዓመት ነው በማለት ማክበራቸው አይቀርም።
King ኡን celebrate እናደርጋለን። Happy birthday አሜን ነው። Happy birthday Jesus።
ከዚህም አለፍ ሲል በእርሱ የልደት በዓል የተዘባበቱበትና የቀለዱበትም በእነዚሁ ሐሰተኛ ፓስተሮች በሚያራምዷቸው የቴሌቪዥን መስኮቶች ስንመለከት አዘንን።
ኢየሱስ በግርግም ተኝቶ ባለበት ሰዎች ሂደው ለምን መጣ ቢሉት ምን የሚል ይመስላችኋል?
ሕፃን ነው፣ እንዴት ይመልሳል?
መልአክ ድምፅ አላቸው? መልአክ ድምፅ አላውቅም።
መሬት ሳይነካ
የዘለለ።
መሬት ሳይነካ የዘለለ ይሄ እንቆቅልሽ ይመስለኛል።
እግዚአብሔር አይዘበትበትም። በትሩን ያነሳ ቀን መቋቋም የሚቻለው አንዳች ኃይል የለምና ማስተዋሉን ያድለን።
በጎቼን ተበልቼ ላስመልጥ የሚል ይመስለኛል። በጎቼን ተበልቼ፣ እረኛ ተበልቶ በግ ሲያመልጥ ማለት ነው።